አሸባሪው የህወሓት ቡድን የሰብአዊ እርዳታን ለማቀላጠፍ የተላለፈውን የተኩስ አቁም ውሳኔ ወደ ጎን በማለት ከሳምንታት በፊት ጦርነት መክፈቱ ይታወሳል። ይህንን ተከትሎ የሀገር መከላከያ ሰራዊትና ጥምር ጦሩ እያደረጉት ያለውን ተጋድሎ ለማገዝ የተለያዩ አካላት ድጋፎችን እያደረጉ ይገኛሉ። የደቡብ ወሎ ዞን ለሶስተኛ ጊዜ በራያ ግንባር ለሚገኘው የሀገር መከላከያ ሰራዊትና ጥምር ጦር ከዞኑ የገጠር ወረዳዎችና የከተማ አስተዳደሮች የተሰበሰበ የበዓል መዋያ የቀንድ ከብትን ጨምሮ 22.5 ሚሊዮን ብር የሚያወጣ ድጋፍ አስረክቧል።
በዞኑ በሚገኙ 20 የገጠር ወረዳዎችና 9 የከተማ አስተዳደሮች የሚገኘው ህብረተሰባችን ያውጣጣውን ስንቅ ነው ይዘን የተገኘ ነው። ወደ 265 የሚደርሱ ሰንጋዎች፣ 1694 የበግና ፍየል ሙክት፣ ከ7248 ሊትር በላይ ውሃ፣ ጁስ፣ ሽንኩርት፣ ዘይትና ሌሎች ለበዓል አገልግሎት ሙሉ አብስሎ ለግዳጁ ለሰራዊቱ ለማቅረብ የሚያገለግሉ ግብአቶችን በሙሉ አሟልተን ነው ለመገኘት የሞከርነው።
አሸባሪ ቡድኑ ዞኑን በመውረር ያደረሰው ሰቆቃ እንዳይደገም በማሰብ ድጋፉን ማበርከታቸውን ነው ነዋሪዎቹ የገለጹት። አሸባሪ ቡድኑ እስከሚጠፋ ድረስም የሰራዊቱ ደጀን ሆነን እንቀጥላለን ያሉት ነዋሪዎቹ ድጋፉን አጠናክረው እንደሚቀጥሉም አክለዋል።
14 ጥራዝ የቁርአን ተፍሲር ሩሁል ማአን የሚባል የቁርአን ተፍሲር አለኝ። ለገበያ ያቀረብኩት ያው 13 ሺህ ብር ተሸጠ ብለው ነገሩኝ። በዚህ ልክ ነው ያለ የሆነው ነገር የቀሰቀሰኝ ሃይማኖቱን ኪታቡን ሲያቃጥለው ስላየሁኝ ይሄን አቃጣይ ቡድን የሚያቃጥል መከላከያ ሰራዊትና ደጀን መደገፍ አለብኝ የሚለው ቀስቅሶኝ ነው ለዚህ ያበቃኝ።
ከዚህ ወዲያ ከመሞት ከመደፈር ህይወት ከማጣት ወዲያ ምንም ነገር ስለሌለ ይሄ ሰውዬ ለሰው የማያስቡ ነገሮች ስለሆኑ እነሱን ለማጥፋት ለሚያደርገው ርብርብ ግዳፍ ነው አንድ በሬ ያበራ።
እናቶቻችን እየተደፈሩ ነው። ልጆቻችን እየተደፈሩ ነው። አገራችን እየተደፈረ ነው። መንግስት ብቻውን አይዛለቀውም። እኛ ተኋላ ደጀን ሁነን ይሄን የሚዋጋ ወራሪ ቡድን የሚዋጋ ወታደር መገደፍ አለብን።
የህወሓት ቡድን ከዚህ ቀደም በዞኑ በፈጸመው ወረራ ከፍተኛ ጉዳት ማድረሱን የገለጹት የዞኑ ምክትል አስተዳዳሪ አቶ ተስፋ ዳኘው ቡድኑ የፈጸመው ግፍ መደገም የለበትም በሚል ነዋሪው ካለው ላይ ለሰራዊቱ ድጋፍ ማድረጉን ገልጸዋል።
ትናንት የደረሰብን ግፍ ዛሬም በእኛ ላይ ሊደገም ስለማይገባው ወገኖቻችን ጀግናው መከላከያ ሰራዊትና ጥምር ኃይሉ ባለበት ቤታችን ሳይኖረን ሰራዊቱ ተመግቦና ደጀን ሁነ ነው ጠላትን መቀመቅ ማውረድ መቻል አለብን የሚል ሙሉ ተነሳሽነትና ስነ ልቦና ያለው ህዝብ ነው።
የወሎ ግንባር ሎጂስቲክ ኃላፊ ሜጀር ጀነራል ጥሩያ ሰፌ የደቡብ ወሎ ዞን ነዋሪዎች ላደረጉት ድጋፍ አመስግነው ድጋፉ ለሰራዊቱ አቅምና ጉልበት እንደሚሆን አመልክተዋል።
በእውነት ይሄው ሁሉ ድጋፍ ያደረገው ማህበረሰብ ኖሮት አይደለም። ከዚህ በፊት ጁንታ ወርሶታል፣ አፈናቅሎታል፣ ከብቱን ወስዶበታል፣ በልቶበታል፣ አርዶበታል፣ ገሎበታል። ከዛች ግን በተወሰነ ጊዜም ባገኛ ሰላም አገግሞ የሸከፋትን ያጠራቀማትን ነው ለመከላከያ ሰራዊት እየሰጠ ያለውና ለዚህ ክብርና ምስጋና ይገባዋል።